ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የአማራ ተማሪዎች ማህበር አተማ አስቸኳይ የስራ አስፈጻሚዎች ስብሰባ ማካሄዱ ይታወቃል። እንግዲህ የአማራ ተማሪዎች ማህበር በምን በምን ርዕሰ ጉዳዮች ላይ እንደተወያየና የመጨረሻም ያስቀመጣቸው አቅጣጫዎች ምን እንደሚመስሉ ከሶስት የአማራ ተማሪዎች ማህበር አተማ አመራሮች ጋር በቀጥታ የስልክ ውይይት የምናደርግ ይሆናል። እንደተከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ? በጣም እናመሰግናለን ፈቃደኛ ስለሆናችሁ። መልካም። ይሄን ካልኩኝ በኋላ ራሳችሁ እንድታስተዋውቁ እድል እሰጣችኋለሁ። እስኪ ኪሩቤል በአንተ እንጀምር።
እሺ፣ አመሰግናለሁ። ተማሪ ኪሩቤል ጎቤ እባላለሁ። የአማራ ተማሪዎች ማህበር ጥናትና ምርምር ኃላፊ ነኝ።
በጣም ጥሩ። ድምጻችሁን ከፍ ታደርጉልናላችሁ። ሌላው መልካሙ ቀጥል።
ተማሪ መልካሙ ለወጠኝ፣ የአማራ ተማሪዎች ማህበር የጽሕፈት ቤት ኃላፊ።
አመሰግናለሁ። መኳንንት።
መኳንንት ሙላት፣ የአማራ ተማሪዎች ማህበር የህዝብ ግንኙነት ዘርፍ ተጠሪ ነኝ።
በጣም ጥሩ። ሶስታችሁንም በጣም አመሰግናለሁ። የክሩቤል ድምፅ ነው ትንሽ ቀነስ ያለብን፣ አንተ ጨመር አድርገህ እንድትናገር መዚህ አሳስቤ እሄዳለሁ። የሌሎቻችሁ መልካም እየሄደ ነው። እንግዲህ ከሰሞኑ ውይይት አድርጋችሁ ደሴ ከተማ ላይ መግለጫ አውጥታችኋል። መግለጫው ደግሞ አስቸኳይ የሆነ ጉባኤን ያደረጋችሁት የስራ አስፈጻሚዎች ስብሰባ ነው የተደረገውና በዚህ ስብሰባ ላይ ምን ምን ነጥቦች ተነሱ፣ ለማስተላለፍ የፈለጋችሁትስ መልእክት ምንድን ነው በሚለው ብንጀምር፣ በማን እንጀምር? መልካሙ መቀጠል ትችላለህ።
እሺ፣ አመሰግናለሁ። ሰሞኑን የስራ አስፈጻሚ ስብሰባ አካሂደናል። በስብሰባውም ላይ ያሉትን ወቅታዊ ሁኔታዎች በጥልቀት ተወያይተናል። እንግዲህ በመግለጫውም እንደተመለከትከው ወይም ደግሞ ከ2 ቀን በፊት የወጣውን መግለጫ እንዳየኸው አጠቃላይ የነበረውን ክልሉ መንግስት plus ደግሞ አሁን በትረ መንግስት እየተቆጣጠረው የፌዴራል መንግስት ያሉትን ክፍተቶች እና ከዚያም በዘለለ ደግሞ አሁን እየተደረገ ያለውን እንቅስቃሴ በሚገባ ደካማ ጎኖችን ስንገመግም ቆይተናል። ምናልባት አሁን ያለውን ወረራም በቅርብ ርቀት ላይ ስንከታተል ቆይተን ከዚያ በኋላ የስራ አስፈጻሚ ስብሰባዎች ያካሄድ ነው። ምናልባት በሂደት ደግሞ የሚኖረን ሌላ የተለየ አቅጣጫዎች ይኖሩናል ብለን እናስባለን። የነበረው ስብሰባ በአጠቃላይ በወቅታዊ ሁኔታ ነው። ወቅታዊ ሁኔታም በተመለከተ አንዳንድ አቅጣጫዎችን ለማስቀመጥ ሞክረናል።
መልካም፣ በጣም እናመሰግናለን። ምናልባት መልካሙ ወደ ኋላም ልትመለስበት ትችላለህ። በስብሰባው ማህበሩ በክተት አዋጁ ዙሪያ በተለይ ደግሞ ዘመቻ ህልውናን በተመለከተ ሰፊ ውይይት ማድረጉን የሚያሳዩ መረጃዎች ናቸው የወጡት። በሰሜን ምስራቅ አማራ ማለትም በሰሜን ወሎ፣ ሰሜን ጎንደርና በዋግኽምራ ዞን በኩል ይሄ አሸባሪ ተብሎ የተፈረጀው የትህነግ ቡድን እየፈጸመ ያለውን ጥቃት በተመለከተ በንጹሐን ላይ ያደረሰውን በደል ሁሉም ይፋዊ ወይም ግልጽ የሆነ ጦርነት ከፍቶ በዛው በለመደው የጥፋት መንገድ እንደቀጠለ መሆኑ ይታወቃል። በዛ በኩል ያያችኋቸውን ጠንካራ የሚባሉ ጎኖችንም ተመልክታችኋል፣ ክፍተቶችንም እንደዚሁ አሳይታችኋል ብዬ አስባለሁ። ስለዚህ በዛ ያስተዋላችሁትና የገመገማችኋቸው ነጥቦች ምናልባት አንዳንዶቹ ዘግየት ብለዋል የሚሉ አሉ፣ አንዳንዶቹ ደግሞ ጥሩ ሰዓት ነው የመጡበት የሚሉ አሉ። ከዚህ አንጻርም ሀሳብ አስተያየት መስጠት ትችላላችሁ። መኳንንት መቀጠል ትችላለህ።
Okay፣ አመሰግናለሁ። ያው በደሴ ከተማ በነበረን የማህበራችን ስራ አስፈጻሚዎች አስቸኳይ ስብሰባ ብዙ ነገሮችን አንስተን ቆይተናል። ከእነዚህም መካከል ወቅታዊ ጉዳይ ሁኔታ አንዱ ነበረ። በወቅታዊ ሁኔታ ህዝባችን በተለይ በብዙ መንገድ ከርስቱ እየተፈናቀለ ነው። በአሸባሪው በወራሪው ትህነግ ፕሮፓጋንዳም እንዲሁም በእኛ መንግስት ከመንግስቱን በተቆጣጠረው ፌዴራል መንግስትና በክልሉ መንግስት ክፍተት የተነሳ እነሱም መሀል የሰሜን ጎንደር ላይ የነበረው እንዲሁም የሰሜን ወሎ ሙሉ በሙሉ በሚባል ደረጃ እንደዚሁ ሰተት ብለው ገብተው ህዝቡን እያሸበሩ፣ እየዘረፉ፣ እየቀሙ እንዲሁም የእኛን ወጣት ከፊት አድርገው እርስ በርስ እንድንጠፋፋ ለማድረግ የእኛን ወጣት ከፊት አድርገው እየገፉ የእኛ ወጣት እንዲመታ በማድረግ ብዙ ነገር ተሰርቷል። አንድ የስብሰባችን እንትን የነበረ ምናልባት መንግስት ክፍተቱ እንዲሞላ የታዩ ክፍተቶችንም በፕሮፖዛል መልኩ ለመንግስት የምናቀርብ ይሆናል። ወደፊት ፕሮፖዛሉ ሰነዶች ተሰንደው አልቀዋል፣ የምናቀርብ ይሆናል። እንደገና ደግሞ ይህ ነገር ካልተስተካከለና መንግስት ይሄን የመጣብን የህልውና ፈተና እንደ መንግስትነቱ እንትን ብሎ ታግሎ ለአንዴና ለመጨረሻ ይህን የህልውናውን ዘመቻ ባለ አቅሙ ታግሎ እንትን የማይል ከሆነ እኛም የራሳችን አማራጭ ብለን ያነሳናቸው ነገሮች አሉ። ያንንና ሌላም ምን መስራት አለብን በሚለው ጉዳይ በሰፊው ስንወያይ ነበረ። አሪፍ ነበረ ውይይታችን።
መልካም መኳንንት፣ ወደኋላ የምትጨምረው ሀሳብ እንደሚኖር ተስፋ አድርጋለሁ። ነጥቦችን ዋና ዋና የምትሏቸውን መግለጽ የምትፈልጓቸው ነጥቦች ካለም እያነሳችሁ መግለጽ ትችላላችሁ። ማመላከት ያለባችሁን እውነታ፣ መሬት ላይ ያለን እውነታ አፍነን ለመሄድ አንፈልግም። ወደኋላ የምትጨምሩበት ይሆናል። ምናልባት ኪሩቤል፣ ይሄ የህልውና ዘመቻ ትግሉን በተመለከተ መከላከያ ከመቀሌ ወጣ የተባለበት ጊዜ ሰኔ 21 2013 እና አካባቢው በዛን ወቅት የተነገሩ ነገሮች አሉ። በርካታ የሚሆኑ ተማሪዎች በዩኒቨርሲቲ ግቢ ውስጥ ነው የነበሩት። እነዚህ ተማሪዎች አድራሻቸውና እንትናቸው በትክክል ባለመታወቁ መውጣት የሚችሉበት እድል ምቹ ሁኔታ ሳይፈጠር በርካታ የሚሆኑ ወላጆች በሰላማዊ ሰልፍ ሁሉ ሳይቀር እየጮሁና እያለቀሱ ልጆቻችን የጣላችኋቸው አምጡ፣ ለገዳይ ቡድን ለአሸባሪ ቡድን አሳልፋችሁ ጥላችሁ መጣችሁ በሚል ከፍተኛ የሆነ ቁጣ ተቀስቅሶ እንደነበረ ይታወቃል። እናንተ ደግሞ የተማሪዎችን ጉዳይ በትኩረት ስለምትከታተሉ በዚህ በኩል የሄዳችሁበት ርቀትስ ምን ይመስላል? ምናልባት ይሄ የውይይታችሁ አካል ነበር፣ አንስታችሁት ይሆን? ገምግማችሁት ይሆን? መቀጠል ትችላለህ። ድምፅን ከፍ አድርግ።
እሺ፣ አመሰግናለሁ። ያው እሱን ጉዳይ አንስተን ተወያይተንበታል። ከመጀመሪያው ስነሳ በዋናነት እንግዲህ ልክ ሌሎች ማህበራት እንዳደረጉት የፖለቲካ ፓርቲዎችም ማህበራትም አጠቃላይ ያሉ አደረጃጀቶች እንዳደረጉት የክተት አዋጅ ተቀብለን ስንንቀሳቀስ ቆይተናል። ነገር ግን አሁን በየሄድንበት ባለው መንገድ ዝም ብለን እየጎረፍንና የወሰነውን ውሳኔ ተመልሰን መከለስ የሚገባን መሆኑን አምነንበት ነው ተገናኝተን መወያየት አለብን ብለን ወይም ደግሞ ሌላ አዲስ የሆነ ነገር መፈጠር አለበት ይህን ባለው መንገድ አዲስ ነገር ካልመጣ ሌሎች አማራጮች መኖር አለባቸው ብለን ነው የተሰበሰብነው። በዛም ዙሪያ እኛም ከክተት አዋጁ እና ከሌሎች ግብረ ኃይላት ጋር የነበረን ግንኙነት ገምግመናል። የእኛም የነበረውን ድክመት አጠቃላይ በአመራር በፌዴራል ደረጃ በክልል ደረጃ የነበሩ ድክመቶች እና ጠንካራ ጎኖች ብለን ተወያይተናል። ልክ እነሱ እንደነበሩ ያው አቅጣጫዎችን አስቀምጠናል። ስለ ተማሪዎች ጉዳይ አንዱ ነበረ መወያየት የነበረው። እኛ እንግዲህ በተለያየ ቦታ በአፋር በኩልም በራያ በኩልም ወልዲያ የመጡ ተማሪዎች ነበሩ። በተቻለ መጠን ከእነሱ ጋር ለመገናኘት ሞክረን ነበረ። እንደነገሩም ያው specifically በተለየ በአንድ ብሔር ብቻ ብሔር ተኮር ተደርጎ አንድ ብሔር ላይ ብቻ የደረሰ ጉዳት የለም ነው የሚሉ እስካሁን ባልነው በደረሰ መረጃ። ለነገር ግን ያልወጡ አሉ። አሁን ከሌላ ከመቀሌ ዩኒቨርሲቲ ነው ወጡ የሚባሉ ተማሪዎች አሉ እንጂ ሌሎች ዩኒቨርሲቲዎች አሉ። ከዛ ጋር ያሉት አሁንም እስካሁን ድረስ እንዳልወጡ ነው የሚነገረን። አጠቃላይ ስለ ተማሪዎች ጉዳይ ያለን ይሄ ነው።
መልካም፣ በጣም አመሰግናለሁ። ምናልባት መልካሙ አንዳንድ ሀሳቦችን ብታነሳ ጥሩ ነው። አንድ በዚህ በውይይታችሁ ላይ ካነሳችሁት መካከል የአማራን ሕዝብ ማንነትና የርስት ኢተነጣጣይነት ያላከበረ ብቻ ሳይሆን በጠላትነት እጅ ለዘመናት በጨለማ በባርነት የኖረን ሕዝብ ለበለጠ ድቅድቅ ጨለማ አስረክቦ ወጥቷል የሚል ነገር አስቀምጣችኋል። ይህ ደግሞ ታሪካዊ ስህተት እንደሆነ ነው ያስቀመጣችሁትና ይህን ስትሉ ምን ማለታችሁ ነው? እስኪ ማብራሪያ ብትሰጡበት። አመሰግናለሁ።
እሺ፣ ምናልባት እዚህ ጋር ከአሁን በፊት ለ3 10 ዓመታት እና ከዚያ በላይ በሆኑ ጊዜያት በአማራ ሕዝብ ላይ ከመነሻው ጀምሮ የአማራን ሕዝብ በጠላትነት በመፈረጅ የአማራን ሕዝብ ዘር ጭፍጨፋ ሲያካሂድ የቆየ ቡድን ነው ይህ አሸባሪ ቡድን። ከዚህ በተነሳ ደግሞ በርስታችን ላይ የአማራን ሕዝብ በማፈናቀል በአማራ ርስት ላይ ሲንቀሳቀስ የቆየ ቡድን ነው። አሁንም በተመሳሳይ ይኸው በቅርብ ሰዓት ጀምሮ እነዚህን ርስት የአማራን ርስት እየተቆጣጠረና ከዚያም በተጨማሪ በህዝቡ ላይ የአካል መጉደል፣ የመፈናቀል፣ ንብረት አልባ የማድረግ ስራዎች እየታዩ ይገኛሉ። በመሆኑም የአማራ ርስትና ማንነት የተመጣጣኝነት ያልነው እዚህ ጋር ምንድነው ርስቱና ማንነቱ የሚነጣጠል ጉዳይ መሆን የማይችል ከመሆኑ የተነሳ ከዚህ አኳያ ያው እርስቱም ማንነቱም የአማራን ሕዝብ መነጣጠል ስለማይቻል ይሄ ሁለቱ አብሮ መሄድ ያሉባቸው ሁኔታዎች ስለሆኑ መነጣጠል ወይም ደግሞ መከፋፈል የማይቻሉ ጉዳዮች ስለሆኑ ከዚህም ወደፊት ማለት ክልሉን ወክሎ ያለው መንግስት ሊረዳ የሚገባው ጉዳይ ህዝባችን እንደዚህ ከቦታው እየተፈናቀለ ወደ ሌላ ቦታ የሚሄዱ አካላት አሉ። ከዚያ በተጨማሪ ደግሞ ወጣቱ ላይ ብዙ የህይወት መጥፋት አለ። ከዚህ በተጨማሪ ደግሞ ያው ንብረቱ እንደተጠበቀ ሆኖ ንብረቱ በዚያ ቦታው ላይ የገቡትን ንብረት እያወደሙ እንደሆነ በሚገባ አይተናል፣ ተመልክተናል። ያው በቅርብ ርቀት ስንከታተል እንደቆየን። ስለዚህ አሁንም መንግስት በመልሶ ማጥቃት በአስቸኳይ ወደ ርስታቸው የተፈናቀለው ህዝብ ወደ ርስቱ የሚመለስበትና ይህ አሸባሪ ቡድን ደግሞ ወንጀለኝነት በዘር ማጥፋት ወንጀል በህግ እጃቸውን እንዲሰጡ፣ የማይሰጡ ከሆነ ደግሞ ባሉበት ወይም ደግሞ በሚንቀሳቀሱበት በየትኛውም አካባቢ ላይ መደምሰስ እንዳለባቸው ማህበራችን በጥልቀት ወስኗል። ምናልባት ከዚህ በተጨማሪ ደግሞ አንድ ሊጨምርልህ የምችለው ነገር ኪሩቤል እንደገለጸው በትግራይ ክልልም ብዙ ተማሪዎች ነበሩ። የተማሪዎችንም አስመልክቶ ከፌዴራል መንግስት ጋር ትልልቅ ስራዎችን ስንሰራ ቆይተን ነበር። ከስራዎቹ መካከል ምናልባት ለጠቅላይ ሚኒስትር ጽሕፈት ቤት፣ ለምክትል ጠቅላይ ሚኒስትር ጽሕፈት ቤት እና እንደዚሁም ለከፍተኛ ትምህርት ሚኒስቴር ደብዳቤ ስናስገባ ቆይተናል። እነዚህ ደብዳቤዎች ምናልባት በእኛ direct የሆነ ምላሽ አልተሰጠንም፣ ግን ያለበት የመማር ማስተማር ሂደት እንደቀጠለና የተወሰነ ተማሪ መቀሌ ዩኒቨርሲቲ ያሉ ተማሪዎች በአፋር በኩል ወደ ቤተሰብ እንደተመለሱ መረጃ አለን። በሰላም ተመልሷል መቀሌ ዩኒቨርሲቲ ያሉ ተማሪዎች። በተመሳሳይ እንደሚሉት ተማሪ ምናልባት አዲግራትና አክሱም ያሉ ተማሪዎች እስካሁን ያሉበትን ሁኔታ ማወቅ አንችልም። ነገሩን በቅርብ ርቀት እየተከታተል ነው። አዲስ ነገር የሚኖር ከሆነ ለሚዲያችሁ ወይም ደግሞ እናንተ በቅርብ ርቀት እዚሁ ቦታው ላይ ስላለን እናሳውቃችሁ እንችላለን። ምናልባት ከዚያ በተጨማሪ የምጨምርልህ ነገር የሚኖረው ማህበራችን በግልጽ አቋም የያዘው ይሄ ጦርነቱ እየዘገየ እየሄደ ባለው ሁኔታ ወረራው በአማራ ሕዝብ ላይ በኢኮኖሚም፣ በፖለቲካም፣ በሶሻልም ትልቅ ተጽዕኖ እያደረሰ ያለ ከመሆኑ አንጻር በአጭር ሰዓት በመልሶ ማጥቃት ርስቶቻችንም ቅድም እንደገለጽኩልህ ማንነታችንን መሰረት ባደረገ መልኩ መመከት መቻል አለበት ብሎ ያምናል። ይህ ካልሆነ ግን እኛንና መሰል ግብረ አባሮች ጋር በመሆን ሌላ የትግል አቅጣጫ እንደምንቀይስ ማህበራችን ስራ አስፈጻሚ ስብሰባ ላይ ወስኗል። አሁንም በዝግጅት ላይ ነው። ሌሎችንም ስራ አሁን ከተቋቋመው ግብረ ኃይል ጋር ስራ ለመስራት ዝግጅቱን ጨርሶ በዝግጅትም ላይ ነው። ስራዎችንም የማህበሩን የሚመለከታቸው ስራዎች እየተንቀሳቀሰ ነው። እስከዚህም ድረስ ወርዷል። አሁን ከዚህ በመቀጠል ደግሞ ወደ ሌሎች አካባቢዎችም ወርደን ለመስራት በእንቅስቃሴ ላይ ነው።
መልካም፣ በጣም እናመሰግናለን መኳንንት። በዚህ በውይይታችሁ ላይ ከተነሱት መካከል አንዱ ብዙ የአማራ ሕዝብ ርስት በተለይም ደግሞ ሰሜን ወሎን ሙሉ በሙሉ በሚባል ደረጃ ከማስወረሩም በላይ ይላል ብዙ ንጹሐንን እያስቀጠፈ እያፈናቀለና እያስረሸነ ሲሆን በተናጠል ተኩስ አቁም ስምምነት በሚል ተልካሻ ምክንያት የራሱን የፖለቲካ ስራ እየሰራ ነው፣ እያጧጧፈ ነው የሚል ነገር ይገኛልና እስኪ በዚህ ላይ ሀሳብ ስጡበት።
አመሰግናለሁ። ሰሜን ወሎ ያው እንደምታውቁት ሁሉም ያውቀዋል ብዬ አስባለሁ። ሰሜን ወሎ ላይ ህወሓት ብዙ ቦታዎች ላይ በመውረር ህዝባችን ላይ ብዙ አሰቃቂ የሆነ መግደል፣ ዘረፋ እንዲሁም ቅርሶችን የማውደም ሌላም ሌላም ስራ እየሰሩ ነው እና ባገኙት አጋጣሚ ሁሉ እየዘረፉ ነው እና ሰሜን ወሎ ላይ በዚህ የተነሳ ብዙ ቦታ ላይ ህዝባችን እንደዚህ እየደረሰ ነው። ይህም ክፍተቱ በመንግስት ክፍተት የመጣ እንትን ነው። ይሄ የአስቸኳይ ጊዜ አዋጁ ወይም ማለት ይሄ የተኩስ አቁም ስምምነቱ መሆን የነበረበት ከነበረም እዛው ትግራይ ክልል ውስጥ እንጂ አማራ ክልል ላይ ተሻግሮ የተኩስ አቁም ስምምነት የለም።
ይሄ አንድም ህዝባችን ላይ ህዝባችንን በመውረር በጣም አሰቃቂ የሆነ ለመናገርም በሚከብድ ደረጃ ዘግናኝ የሆነ ህዝባችን ላይ ጭፍጨፋ እየተካሄደ ነው። ይህንን ደግሞ ወደፊት መመከት ሲገባ መከላከያ ሰራዊቱም ሆነ መከላከያ ሰራዊቱ ተኩስ አቁም ስምምነትና ትዕዛዝ አልተሰጠንም በማለት መንገድ እየመራ ህዝባችን እያስወረረበት ያለበት ሁኔታ ነው ያለ። አንዳንድ ቦታ ላይ እንትን ሌሎችም እንደገና ገንዘብ በመቀበል ህዝባችንን አሳልፈው በመስጠት ሌላም ሌላም ስራም እየተሰራ ነው ያለ እና ሰሜን ወሎ ሙሉ በሙሉ በሚባል ደረጃ እንግዲህ ላሊበላም የምታዩት ነው። በየቦታው እንደዚህ እያደረጉ ነው እና ይሄ ነገር ደግሞ በጣም ሲበዛ ልብን የሚነካ የሚሰቀጥጥ ስራ ነው እየተሰራ ያለ። የክልሉ መንግስትም ይሄንን በአስቸኳይ ወደ መልሶ ማጥቃት መሸጋገር አለበት። ህዝባችን እኛ ህዝብ በከቶ አይታማም። የሚመራውና የሚያስተባብረው አካል ነው የጠፋ እና ዞሮ ዞሮ ይሄንን መንግስት በአስቸኳይ ህዝባችን እንትን ቢል የተሻለ ነው ብለን እንመክራለን። ህዝባችን እንትን የማይል ከሆነ ደግሞ እኛ እንትን ብለን ህዝባችን አስተባብረን ወደ መልሶ ማጥቃት ማንሸጋገርበት ምክንያትም የለ።
መልካም መኳንንት፣ ያው አጠቃላይ ከዚህ ከውይይታችሁ ይዘቱ የሚያመላክተው መንግስት ኃላፊነቱን አልተወጣም የሚል ነው። መንግስት የተናጠል የተኩስ አቁም ስምምነት በሚል የሄደበት መንገድ የአማራን ህዝብ ከፍተኛ ዋጋ የሚያስከፍል፣ በርካታ የሚሆኑ ላለፉት 30 ዓመታት ግፍና በደል ሲፈጸምባቸው የነበሩ፣ የዘር ማጥፋት ወንጀል ሲፈጸምባቸው የነበሩት የወልቃይት ጠገዴም የጠለምትና የራያ አካባቢዎች ላይ፣ በተለይ ደግሞ በራያ በኩልና በጠለምት ማይጠብሪ ዙሪያ የተፈጸመውን ጥቃት የሚታወቅ ነው። በዛ በኩል ይህ አሸባሪ ቡድን ከፍተኛ የሆነ ግብአት እንዳገኘ የሚታወቅ ነው። የትጥቅም ስንቅም ሌላም ግብአት እየደረሰው ነው ያለው። አሁንም ድረስ በተለያየ መንገድ በዓለም አቀፍ ድርጅቶች ሙሉ ሳይቀር ድጋፍ እየደረሰው ነው ያለው። ይሄ ድጋፍ እሱ ለሚፈልገው ዓላማ ሁሉ እያዋለው እንደሆነም የሚታወቅ ነገር ነው። ከዚህ አንጻር መንግስት የሄደበት መንገድ ስህተት ነበረው ብላችሁ ነው የምታምኑት ማለት ነው?
አዎ ስህተት ነው። ሙሉ በሙሉ በሚባል ደረጃ ባይሆንም ምናልባት እየታገሰና ስትራቴጂ ወይ ሊሆን ይችላል። ግን እንደዚህ አይነት ደግሞ ስትራቴጂ ወይም መታገስ
በሰው ላይ እንዴት ነው ሰው ንጹሃን እየተገደሉ፣ እየታፈኑ፣ እየተወሰዱ፣ ህጻናት አቅመ ደካሞች ሁሉ እየተገደሉ ዝርፊያ ነው የሚፈጸመው።
አዎ ልክ ነህ። የሰውን ህይወት ደግሞ እንደዛ አድርጎ አይደለም እንትን የሚባል እና መንግስት የሄደበት ወይ ስህተት ነው። እንደዚህ እስኪደረግ ድረስ እዚህ ድረስ እስኪስፋፉ ድረስ የሚታገስበት እና ምናልባት ህዝባችን እንደዚህ የሆነ ሲሰቃይ እንዲሰቃይ ማድረጉ አንድ መንግስት ላይ የምናየው በጣም እንትን የሚል ነገር አለ። የመጨረሻ መንግስት ለኛ ያለውን ቸልተኝነት የሚያሳይ ነገር አለ። በየቦታው በጣም ለመናገር ከሚሰቀጥጥ በላይ ብዙ መንገድ ላይም እንደዚሁ ያገኘናቸው ደሴ ላይም ከራያና ከዚህ ከሰሜን ወሎ የመጡ አካሎችንም አግኝተን ለማነጋገር ሞክረናል እና የመጨረሻ እያለቀሱ ነው የነገሩን። መሪም የለን፣ መንግስትም እኛን አስዞ ቁማሩን እየቆመረ ነው ያለ። በአጭር ጊዜ ማጥቃት ወደ ማጥቃት ካልተሸጋገረ እና እኛን እንትን ካላለ የመጨረሻ ራሱን ራሱ ወደ 4 ኪሎ የማይሄድበት መንገድ የለም። በዚህ ሁኔታ ነው ያለው እና ዞሮ መንግስት የሄደበት ያለው ወይ በጣም ስህተት የተሞላበት ነው። ወደፊትም ይህን ማስተካከል አለበት። ካላስተካከለ አሁንም በህዝባችን ላይ የ30 ዓመትና ከዛን ያላነሰ ዓመት ተጭኖበት የነበረውን ባርነት መልሶ እንዲመጣ ራሱ መንግስት የራሱን indirect የተዘዋዋሪ ድጋፍ እያደረገ ነው ብለን ነው የምናምን። ትጥቆችንም እያስረከበ እየመጣ ነው። መከላከያው ጋር የምናየው ነገር አልፎ አልፎ ይሄ ነው እና እየሆነ ያለው ነገር ሁሉ መንግስት ብዙ ስህተቶችን እየሰራ ነው። ምናልባት ቢያስተካክልና ይህን ህዝብም አስተባብሮ ወደ መልሶ ማጥቃት ቢሸጋገር የተሻለ ነው ብለን እናምናለን። እንደዛ ካልሆነ ግን ህዝባችን እንደዛ አድርጎ መቀለድና በህዝባችን አስዞ ሌላ ያልሰሩትን በማውራት ህዝባችን ላይ መቀለድ ሌላ ትልቅ ኪሳራ ነው የሚያመጣ። ለመንግስትም ቢያስብበት የተሻለ ነው ብለን እናስባለን።
እሺ፣ እናመሰግናለን መኳንንት። ኪሩቤል፣ ሀሳብህን መቀጠል ትችላለህ። በዚህ ግን ሀሳብህን ከመቀጠል በፊት በዚህ በመግለጫችሁ ላይ ህዝብ፣ የአማራ ህዝብ በተለይ መንግስት እርዳታ ባስፈለገው ጊዜ ሁሉ ከጎኑ በመሆን ለመንግስት ታማኝነቱን በተደጋጋሚ አሳይቶ ነበር። መንግስት ግን ተደጋጋሚ ክህደት እንደፈጸመበት የሚያሳይ የእንጀራ አባትነቱን እያሳየ ነው። ዛሬም የአማራ ህዝብ ግዛት ተወሮ ባለበት ሰዓት እንኳ ምንም አይነት እዚህ ግባ የሚባል እርምጃ ካለመውሰዱን በተጨማሪ ምንም አይነት የሰላም ችግር እንደሌለ በሚያሳዩ እንቅስቃሴዎች ተጠምዶ እንመለከተዋለን የሚል ነገር ተነስቷል። ምናልባት አንተ ይሄን ሀሳብ ስትገልጽ ከባለፈው ጥቅምት 24 ቀን 2013 ዓ.ም ይሄ በሽብር ተግባር የተሰማራው የትህነግ ቡድን በሀገር መከላከያ ሰራዊት ላይ የፈጸመው እጅግ ዘግናኝና አሰቃቂ የወንጀል ድርጊት፣ ግድያ፣ ጭፍጨፋ ብሎም በአማራ የተለያዩ አካባቢዎች ላይ የወሰደውን እርምጃ ተከትሎ መንግስት የወሰደው እርምጃ በጣም አጭር በሚባሉ በጣም ትንሽ ጥቂት በሚባሉ ቀናት ውስጥ የመጣውን ለውጥ እና እንቅስቃሴ የሚታወቅ ነው። በዛ በኩል ላይ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ፣ መከላከያ እና ሌላው አርሶ አደሩ ሳይቀር ተሳትፎ አድርጎ እጅግ በጣም አጭር በሚባል ጊዜ ውስጥ በጣም ከፍ ያለ ድል ነው ያስመዘገበው። እና አሁን አሁን እየሆነ ያለውንም በተመለከተ ከዛ ጋር እንደው በንጽጽር መግለጽ የምትችለው ምንድን ነው? ክህደቱን ምኑ ምኑ የሚለው ከዛኛው ጋር አብረህ እያስተዋልክ ብትገልጽልን መልካም ነው። መቀጠል ትችላለህ።
አዎ፣ በጣም አሪፍ። አንተ እንደገለጽከው እንግዲህ ሰኔ ጥቅምት 24 የተደረገው ኦፕሬሽን ልክ አንተ ባልከው መልኩ የተሳተፉ ብቻ ሳይሆን ባለሀብቶች ራሱ ከውጭም ከሀገር ውስጥም ያሉ ባለሀብቶች ከዚህ ያለው ድሃው ራሱ ካፉ እየሞለቀቀ ስንት ነገር በሎጂስቲክ አቅርቦት እንዴት ሲያግዘው እንደነበረ ያሁን የማይረሳ የቅርብ ትዝታ ነው። በዛ መልኩ መንግስት ላይ የደረሰበትን ኪሳራ ያገዘን ማህበረሰብ ዛሬ ላይ ልክ እንደምናየው አስወርሮ የራሱን መሰረታዊ እንቅስቃሴ ነው እያደረገ ያለው መንግስት እንደምናየው። በጣም የሚያሳዝነው ከእርምጃ ካለመውሰዱ በላይ የሚደረጉ እንቅስቃሴዎች ምንም አይነት ሰላም የሰላም እጦት እንደሌለ በሚመስል እንቅስቃሴ ነው ተጠምዶ ሌላ ጊዜ እንደሚያደርጓቸው መሰረታዊ እንቅስቃሴ
በመደበኛ ህይወት ውስጥ ስራ
መደበኛ ህይወትን ነው እየመራ ያለው መንግስት። እና እንደውም ይበልጥ እንትን የሚሰጣቸው የሚዲያም የምን ሽፋን የሚሰጣቸው የሚደረጉ እርዳታዎች ከተለያየ ክልል ከእንትን ክልል እየተደረገ ከዚህ እየተደረገ የሚል እንጂ እዛ ጋር የሚሞተው ህዝብ የተወረረው ቦታ በሙሉ ምንም አይነት ሽፋን አይሰጥም። በሚዲያ ትኩረት ራሱ አይሰጠውም። ያለ እንኳን አይመስልም፣ ያለ እስከማይመስል ድረስ ማለት ነው። እና ልክ መግለጫ ላይ እንደተመላከተው ሰሜን ወሎ ሙሉ በሙሉ በሚባለው ሁኔታ ነው የተወረረው። ስልክ እንኳን መሀል ሀገር ነው እንግዲህ ስልክ እንኳን አይሰራም። በኔትወርክ የሚሆኑ በባትሪ ብቻ በተለያየ ምክንያት ከሰዎች ሰው ጋር መገናኘት አልቻለም። እና በዛ ሁኔታ ነው እንግዲህ ያለው። በመጀመሪያ ሲወጣ እንኳን የራሱ የሆነ ምክንያት ሊኖረው ይችላል። አስገዳጅ የሆነ ምክንያት ገጥሞት እንኳን ከክልሉ ቢወጣ በየክልሉ እንግዲህ ብዙ ኃይል ነው ያለው እንደምናየው ብዙ በየጊዜው በተደጋጋሚ ይሰለጥናል በብዙ ክልሎች እና ያንን ኃይል ተጠቅሞ እንኳን ባለበት ማቆም ይችል ነበር ጦርነትን። ደንበሩን ሳይሻገሩ ካለበት እዛው የመከላከል ራሱን እስከሚያጠናክር እንደሚለው ምንም ይሁን በምን ምክንያት ብቻ ወጥቶ ራሱን መልሶ ማጥቃት እስከሚጀምር ድረስ ባለበት ማስቆም ይችል ነበር ጦርነቱ። ነገር ግን የተደረገው ምንድነው? ጦርነቱን ቀጥታ አምጥቶ በቃ አማራ ክልል ማድረግ ነው። ያም ብቻ አይደለም። አማራ ክልል ውስጥ ራሱ እንዳይከላከል የሚደረገው እንትን ማለት ወጥቷል already መንግስት ከአቅሜ በላይ ነው ብሎ የሚሆን በሌላም መንገድ ወይም ደግሞ የተኩስ አቁም ማድረግ ያለውን ብሎ የሚሆን ወጣ። ከወጣ በኋላ ደግሞ ህዝብ ራሱ እንዳይከላከል እያደረገ ነው ያለው። ምናልባት እኛ ብዙ መንገዶችን ዞር ዞር ብለን ለማየት ሞክረናል። አልችል ብሎ ይሆናል ወይም ደግሞ እንዲህ እንዲያደርግ ያስገድደው ነገር ኖሮ ይሆናል ብለን መንግስትን ለማየት ሞክረናል። እንዲህ ዝም ብለን በቀጥታ አልተቸንም። ያን እንዳናደርግ ግን ቢያንስ እንኳን የኃይል አቅርቦት ምናምን ቢያጥረው እኛ ጋር የኃይል ችግር የለም። ክልሉ ሁሉም ብታሰማራው ራሱ መከላከል የሚችል ነው። ግን ለዛ ምቹ ሁኔታዎችን አይፈጥርም። መቅረብ ያለባቸው ነገሮች እየቀረበ አይደለም። Even በራሱ በድሮ በአረጁ ባፈጁ መሳሪያዎች እንኳን ራሱ ልከላከል ሲል እድሉን እየሰጠው አይደለም። ተመለሱ ይባላሉ። አይተናል እኮ እያጠቁ ነው ተመለሱ ተብለው እንዲገቡ የተደረገው በራያ በኩል። በጎንደር በኩልና በራያ በኩል ያለው እኮ የኃይል ሚዛኑ ያን ያህል የተለያየ ስለሆነ አይደለም በዛ በኩል እስካሁን ያልገቡት በዚህ በኩል እንዲገቡ የተደረገው። ግን በዚህ በኩል ያሉት በቀጥታ ሸሹ ነው የተባሉት እና ሆን ብሎ ነው መንግስት እያደረገው እንዳለ የሚሰማን። ቢያንስ ማድረግ የሚችላቸው ቀላል ነገሮች ነበሩ ማድረግ ቢፈልግ ማለት ነው።
አሁን ላይ በፊት በጫካው በዋሻው ምናምን እየተሽለኮለኩ ነበር የሚኖሩት። እንደገና በህዝብ የሆነ ጥቃት ለማድረስ ሲሞክሩ ወደ ህዝብ እየተበተኑ ምናምን ይጠፉ ነበር። ዛሬ ላይ ካምፕ ሁሉ ሰርተው አንድ ቦታ ላይ ኩችች ብለው ነው የሚቀመጡት። ጋራ ተሰባስበው ነው የሚሄዱት። ኦፕሬሽን ማድረግ ቢፈልግ እንኳን ኃይል ቢያጥረው በ plane በቀላሉ ማጥቃት ይችል ነበረ። እንደዛ ተሰባስበው እየሄዱ ማለት ነው። ግን ምንም የማድረግ ፍላጎት የለም። ፍላጎት ብቻ አይደለም፣ ምንም ሰላም እንትን ያለው ለማስመሰል አይፈልጉም። በቃ አሁን አሁን እኮ እንትናቸው ሁሉ ወጥተው በሚዲያ ሁሉ እንትን የሚሉት ነገር ሁሉ አቁሟል። መደበኛ እንቅስቃሴ ብቻ ነው የሚመሩት እና አጠቃላይ ያለው ሁኔታ በጣም የሚያሳዝን ነው። እዛ ጋር ህዝብ ያምርት ብለህ ጥለህ ወጥተህ ያንኛው ህዝብ ማረስ አለበት ብለህ እዚህ ያለውን ህዝብ ደግሞ ከሸዋ አንስቶ እስከ ጎንደር ድረስ ያለውን ህዝብ በወሎንም ጎጃምም ጨምሮ ማለት ነው ሁሉም ህዝብ አነቃንቆ ወደ ግንባር አምጥተህ ምንም እንዳይሰራ ተቀምጦ ነው ያለ። እንግዲህ ቀጣይ አሁን ጦርነቱ የሚሆነው ራቡ ራሱ እንዴት ነው የሚሆነው? አሁን ምንም እየተመረተ አይደለም። ገበሬው እዛ ተሰብስቦ ነው ያለው። ተሰብስቦ እንኳን ጦርነቱን እያደረገ አይደለም። እርሻውን ትቶ መጥቷል። ግን ደግሞ ከዚህ ኦፕሬሽኑ እየሰራ አይደለም። እዚህ ደግሞ ጦርነት እንዳያደርግ ይከለከላል። እና በሁለቱ በኩል ነው አሁን እየተጎዳ ያለው። ጦርነትን በአጭር ጊዜ ማሸነፍ አልቻለም። እርሻውንም እያረሰ አይደለም። ቀጣይ የሚመጣው ራሱ በጣም አስቸጋሪ ነው። ስንት ግብር እየከፈለ በጣም የሚያሳፍረው እኮ አሁን ቀጣይ ግብር ራሱ ለማለት ይዳዳቸው ይሆናል። እነሱ ራሱ ግብር ክፈል ይላሉ። አሁን በዚህ ሁኔታ እንኳን ከርሞ ማለት ነው አይደለም የተለየ እርዳታ ይደረግለት የሚል እና በጣም አስቸጋሪ ሁኔታ ነው ያለው። አስቸጋሪ ሁኔታ እንዳለ የሚታዘብ ነው እና ከዛ ከዛ አንጻር ነው እንጂ ቀጥታ ዝም ብለን ለመቃወም ወይም ለሌላ ነገር አስበን አይደለም መግለጫውን እናደርግ ይቻል ነው። ብዙ ነገሮችን ዘውዘር ብሎ ለማየት ሞክረናል።
በጣም ጥሩ። ምናልባት መልካሙ ሀሳብን መስጠት ትችላለህ በዚህ ላይ። አሁን አንዳንድ ሰዎች እንደሚሉት ከሆነ በፊት ያው ወደ 4 ኪሎ ሊመጣ የሚችል ኃይል ነው፣ እንቅስቃሴው በጣም እጅግ አደገኛ ነው የነበረው። ስለዚህ ይህ ኃይል በሀገር መከላከያ ሰራዊት ላይ ይሄን ያህል ጥቃት ከፈጸመ ነገ ከነገ በኋላ አዲስ አበባ ላይ ወይም ሌላም በስልጣኔ እንትን ላይ የማይመጣ ነገር ስለማይሆን ወይም ችግሩ ሊፈጠር ስለሚችል በሚል ጠንከር ያለ እርምጃ ነው የተወሰደው። በአጭር ጊዜ ውስጥ በጣም ይበል የሚያሰኝ ለውጥ ነው የመጣው። ወይም ደግሞ ይህንን በሽብር ተግባር የተሰማራውን የእብሪትና ድንቁርና ትዕቢት ያሸነፈውና የወጠረውን ቡድን ማስተንፈስ ተችሏል። ቀሪዎቹ የተሰደዱበት፣ ወደ ጫካ የገቡበት፣ የተደመሰሱበት ሂደት ነው የነበረው። ነገር ግን እንደገና ህይወት እንዲዘራበት የተደረገ ሁኔታ ግልጽ አይደለም። መከላከያ ከዛ እንዲወጣ የተደረገበት ሁኔታም ግልጽ አይደለም። ምናልባት እነዚህ አካላት ሌላ ስምምነት አደረጉ ማለት ነው፣ በውስጥ ተገናኙ ማለት ነው፣ የውጭ ኃይላት ጣልቃ ገብነትና ተጽዕኖ ፈጠረባቸው ማለት ነው ያሁኑን እንደው የፊቱን ያው ሀገርን ህልውና የማዳን የሚል ነገር አንስተዋል። ያው በትረ መንግስቱንም ስለሚነኩ ማለት ነው። የአሁኑ ግን የርስት ጉዳይ ነው ብሎ አስበው ይሆን? ምናልባት በዚህ በርስት ከማንነቱን ጋር ነጣጥለው አይተውት ይሆን? እንደዚህ ብዙ እርምጃ ጠንከር ያለ እርምጃ ወስዶ ይህንን ለማስተካከል ያልተቻለበት ምክንያት ወይም ደግሞ የተያዙ ቁልፍ ቦታዎችን ሁሉ ሳይቀር አንዳንዴ እስኪሸሹ ስልታዊ ነው ምንትሴ ነው በሚባል አግባብ በጣም ወሳኝ የሚባሉ ቦታዎችን ትልልቅ ከተሞችን ሁሉ ሳይቀር እንደ ላሊበላና መሰሎችን ራያ ቆቦና ራያ ባላ፣ አላማጣና ሌሎቹ አካባቢዎች ላይ እንደዚህ አይነት ስራዎች ሲሰሩ ምንድን ነው እነዚህ አካላት ፍላጎታቸው? አላመኑበትም ማለት ነው። ባለፉት የወልቃይት ጠገዴ የጠለምት ራያ ህዝብ እኮ በሰልፍ አድርጎ ሆ ብሎ ወጥቶ ገልጿል። አይደለም ላለፉት ዓመታት በባርነት ቀንበር የቆየው ህዝብ እኮ ወጥቶ ደስታውን ገልጾ የማስጠንቀቂያ መልእክቶችን ሁሉ አስተላልፎ ነበር። እና ዝም ብሎ አድፍጦ ነው የቆየው መንግስት፣ የፌዴራል መንግስት በተለይ እጁን አጣጥፎ ነው የቆየው። በዛ ውስጥ ምን አይነት ነገር ነው ሲሰራ የቆየው? የህዝቡ ጥያቄ በደንብ አዳምጦትና ገብቶት ቢሆን ላለፉት 30 ዓመታት የተደቆሰውና ዘር የጠፋበት የወልቃይት ጠገዴ የጠለምትና የራያ አካባቢ ማህበረሰብ አማራ ህዝብ ያን ሁሉ ዋጋ ከፍሎ እንኳ በጦርነቱ ተሳትፎ በደሙ በአጥንቱ ከስክሶ ያገኘውን ድል እንኳ ማስከበር ያልቻለበትና በዛ ውስጥ ያልሄደበት ምክንያት ምንድን ነው? አሁን ከማንነቱ ሁሉ ጥሎ የርስት ብቻ አድርጎት ይሆን እንደዚህ ሙሉ በሙሉ እጁን አግብቶ መሳተፍ ያልፈለገው? እንዳላችሁት በሚዲያም በተለያየ መንገድም የሚነገሩ ነገሮች አሉ። እስኪ በዚህ ላይ ሀሳብ ጨምርበት። መልካም።
መልካም። ምናልባት እንግዲህ የፌዴራል መንግስት በነበረው እንቅስቃሴ ትልቅ ክፍተት እንዳለበት ኢብን ለጉዳዩም ትኩረት እንዳልሰጠው ኪሩቤልም ሆነ መኳንንት ሲገልጹ ቆይተዋል። ምናልባት ያለው ሁኔታ አሁን ምንድነው፣ መስከረም ጥቅምት አካባቢ ላይ ያው ይሄን አሸባሪ ቡድን ያን ሁሉ ትጥቅ ሎጂስቲኩ በተሟላ መልኩ ወደ 4 ኪሎ ተመልሼ እገባለሁ በማለት በነበረው የሰላም ማስከበር ሙሉ በሙሉ ባይባልም ተደምስሰዋል። ምናልባት ግን አሁንም ርዝራዦች መኖራቸው ከያን ሰዓትም አሁን የሚታወቅ ነበር። ምናልባት የፌዴራል መንግስትም ፈጽሞ ለማጥፋትና እነዚህን አሸባሪ ቡድን ወደ ህግ ለማቅረብ ፈቃደኛ አይደለም ማለት ይቻላል። ምክንያቱም ለመያዝም አሁን ደግሞ በመልሶ ለማጥቃትም ያን ያክል ከባድ ጉዳይ አይደለም። ግን ለአማራ ህዝብ ላይ የሚደርሰውን ጉዳይ በትኩረት እየተመለከተው እንዳልሆነ በደንብ ተገንዝበናል። ከዚያ በመቀጠል ያለው እንቅስቃሴ ምናልባት ተልካሻ ምክንያት ብለን በመግለጫ ላይ ያካተት ነው የምዕራባውያን እይታ ለመድባብ ለማስቆም ነው ምናምን የሚባል ይሄ ምክንያት በፍጹም እኛም አናምንበትም፣ መሆንም የለበት። ህዝብ እየጠፋ ትላልቅ ታሪካዊ ቦታዎች እየተዘረፉ ይሄ ምክንያት ሊሆን አይገባም፣ መሆንም የለበት። ከዚያ በተጨማሪ ደግሞ እነ ራያን፣ ወልቃይትን፣ ጠገዴን ምናምን በተመለከተ እነዚህ ቦታዎች ዛሬም ነገም እስከ ዛሬም የአማራ ርስትነታቸው የሚያጠራጥር ጉዳይ አይደለም። አንደኛ ምንድነው ታሪካዊ ርስትነቱ የአማራ ነው በታሪክም ደረጃ። ከዚያ በመቀጠል ደግሞ ህዝቡ እዚህ አካባቢ የሚኖርም ህዝብ በህዝባዊ ድምፅ ወይም ደግሞ በሰልፍ ያሳወቀው ጉዳይ ነው። ሪፈራንደም ሆነ ታሪካዊ ርስትነቱ የአማራ ናቸው። ማንነትና ርስትነቱ ያው እንደማይነጣጠሉ በመግለጫችን ማሳውቀናል። ከዚያ በተጨማሪ ደግሞ ያው የእኛነቱን ህዝቡም ገልጾታል በሰልፍ እንዳልከው። አሁንም ቢሆን እዚህ አካባቢ የእነሱ እንቅስቃሴ ይሄ አሸባሪ ቡድን መጥፋቱ አይደለም የአማራ ህዝብ ቀርቶ የፌዴራል መንግስትም በማንኛውም ሰዓት በተነሳ ሰዓት ማጥፋት እንደሚችል ይገባናል። ግን ምንድነው እነሱ መጥፋታቸው ስለማይቀር አጥፍቶ መጥፋትን የሚመኝ ቡድን ስለሆነ ጨካኝም ቡድን ከመሆኑ የተነሳ አሁንም በሰሞኑ የምታየው ከዛሬም 10 ዓመታት በፊት የነበረው እንቅስቃሴ በግልጽ ብዙ ማስረጃዎች እንዳሉን የሚታወቅ ነው። በመሆኑም ይሄ ያለው ክፍተት በአጭር ሰዓት በተደጋጋሚ ብለናል። በአጭር ሰዓት በመልሶ ማጥቃት ህዝባችን ላይ የደረሰውን ግፍ በአጭር ሰዓት የፌዴራል መንግስት ሊክስ ይገባል። ከዚያ በተጨማሪ ደግሞ ምናልባት የሞራል ካሳም ሆነ የንብረት ውድመት ገጥሞታል። ይህንን ጉዳይ የፌዴራል መንግስት በትኩረት ሊያዩ ይገባል። ለነገሩ ትኩረት እየሰጠው አይደለም። ምናልባት በክልሉ መንግስት ምናልባት የአማራን ህዝብ የሚያስተዳድረውን መንግስት በተመለከተም ብዙ ክፍተቶች አሉ። ምናልባት እነዚያን ክፍተቶች በጋራ ቀርበን ለመስራት እየተዘጋጀን ነው። በስብሰባችን ላይ ምክረ ሀሳብ ይሆናሉ ያልናቸውን ስናዘጋጅ ቆይተናል። በቅርቡም ለክልሉ መንግስት እናስገባለን። ስለዚህ በአጭር ሰዓት ህዝባችን ነጻነት ያገኛል። ኢኮኖሚውንም ወደ ቀጣይ ለማሻሻል ምሁራኑም የትኛውም የአማራን ህዝብ ወዳድና ኢትዮጵያን ወዳድ ኃይል ይህን ኢኮኖሚ መልሶ ለማቋቋም ያው በጎናችን እንደሚሆንም ጥሪ አቅርበናል። ቀጣይ ትግልም
መልካም
ሙሉ ዝግጅት አድርገናል። በዚህ ልክ ነው ስንወያይ የቆየ ነው። ይህን ይመስል ነበር።
በጣም እናመሰግናለን መልካሙ፣ በጣም እናመሰግናለን። መኳንንት መቀጠል ትችላለህ። በዚህ አሁን በተነሳው ጉዳይ ላይ የተወሰነ ሀሳብ ጨምረህበት ማለት የታዩ ችግሮችን በተመለከተ መጥቀስ ትችላለህ። በተለይ የዚህ የተፈናቃዮችን ጉዳይ በተመለከተ እንዴት እንደምትመለከቱት፣ በዛ በኩል የሚደረገው ድጋፍን በተመለከተ አብዛኛው የምንሰማው በተለይ ዓለም አቀፍ ተራድኦ ድርጅቶች ነን የምንሉ አካላት ድጋፉን ወደ የት እንደሚወስዱት ምን አቅጣጫ እንዳላቸው ምናልባት በእናንተ እንዴት እንደተመለከታችሁትም ሀሳብ መስጠት ትችላለህ።
ድጋሚ አመሰግናለሁ። ያው እንግዲህ እንደምታውቁት መንግስትም ያመነው ሰሜን ወሎ ብቻ ከ150,000 ተፈናቃይ እንዳለ ነው መንግስትም ያመነው። አጠቃላይ ከቦታ ከዛም ከዛም የተፈናቃዮች በዝተው አንደኛ ያሉበት ቤታቸው፣ ንብረታቸው፣ እስቲል ህይወታቸው ሁሉ ተዘርፎ፣ ሁለተኛ ደግሞ በማያውቁት ቦታ ሄደው ለረሃብ፣ ለእንግልት፣ ለሌላም ሌላም እየተሰቃዩ ነው እና ወገኖቻችን ይህን ተከትሎ ደግሞ በየቦታው የምናየው ነገር በደረሱበት ቦታ ምንም እንኳ ንብረታቸውን ሳይዙ ቢወጡም ገዝተው እንዳይበሉ በሚያልፉበት ቦታ አልፎ አልፎ በምናየው ነገር የዋጋ መጨመር ሌሎች ሌሎችም እየታዩ ነው። ምናልባት የተፈናቃዮች መብዛት አንድም ወደፊት የክልሉን ኢኮኖሚ ስናይ ብዙ ኪሳራ ውስጥ ማለት ልክ አማራ ክልል በኢኮኖሚ ተመጽዋች እንዲሆን አይነት እሳቤ ነው ያለውና ያን ሁሉ ነገር ህዝቡ እንደዚህ መሆን፣ በየቦታው መፈናቀል፣ መንግስትም ደግሞ ይሄንን በየቦታው እንዳይፈናቀል ራሱ አስቀድሞ መከላከል ያለበት ቢሆንም ይህንን ደግሞ አንደኛ ህዝቦቹን ለመርዳት፣ ሁለተኛ ደግሞ ሎጂስቲክሱን እንደዚሁ ለማሳለጥ፣ ሶስተኛ ደግሞ ዓለም አቀፍ ረጂ ተቋማት እነሱ የሚመለከታቸው የትግራይ ህዝብ ብቻ ነው። የትግራይ ህዝብ ብቻ ሳይሆን በትግራይ ህዝብ እንረዳለን ሰበብ እያስገቡ ያሉ የጦር መሳሪያዎችን ሌሎች ሌሎችን ነው። ይሄ ነገር ተደማምሮ እንግዲህ እየሆነ ያለው ነገር ሁሉ ለመወሰንና ለማለት ግራ የሚያጋባ ነው። ዞሮ ዞሮ እንግዲህ እየሆነ ያለው ነገር ብዙ ቦታ ላይ እናንተም ህዝቡም የሚያውቀው ጉዳይ ነው። እየገባ ያለው ከብር ጀምሮ ከጦር መሳሪያ ሌሎች ሌሎችም ጀምሮ እየገቡ ነው ያሉ። የሚገቡ በአማራ ክልል እና በሌላም ቦታ ነው። አማራ ክልል ደግሞ ልክ በራሱ ስነ ልቦና ልክ ስለሚያስብና የዋህነቱ እንትን ስለሚለው ርህራሄ አንጀቱ ስለማያስችለው ተራቡ ሲባሉ አልፎ እንዲሄድ እና ሌላም ሌላም ነገር ሲፈቅድ ቆይቷል። ግን የፌዴራል መንግስቱም ሌሎች ሌሎች ዓለም አቀፍ ተቋማትን ይመለከተኛል የሚሉ ራሳቸውን የቻለ የራሳቸውን የአሰራር ህገ ደንብ ስተው ክብሪት ሲለኩስ ነው የሚሉት። በዛም በዛም እንትን ቢል እና ማህበራችን ህዝባችን ላይ እየሆነ ያለው ነገር በጣም ለመወሰን እንትን ለማለት የሚል ነገር ነው እና ምናልባት ይሄ የሚመለከታቸው ዓለም አቀፍ ተቋማት፣ ኢትዮጵያ ሰብአዊ መብት ኮሚሽን፣ ሌሎች ሌሎችም ረጅ ተቋማት ህዝባችን አንድም ለረሃብና ወደ አልተፈለገ ድህነት ውስጥ እየገባ ስለሆነ የራሳቸውን አስተዋጽኦ እንዲያደርጉ በዚያው አጋጣሚ ለማስተላለፍ እሞክራለሁ።
መልካም፣ በጣም እናመሰግናለን። ምናልባት ኪሩቤል ደግሞ የመጨረሻ መልእክትህን ብታስተላልፍ ለሚመለከታቸው ወገኖች፣ በተለይ ደግሞ ለአማራ ሕዝብ፣ ለኢትዮጵያ አንድነት የሚሰሩ ኃይሎች፣ በውጭ ለሚኖሩ ዲያስፖራዎች ኢትዮጵያውያን፣ ለአማራዎች ሊሆንም ይችላል፣ ኢትዮጵያን ለሚያከብሩ ዓለም አቀፍ የማህበረሰብ ድርጅቶችና ለሚዲያ ሰዎችም ይሁን እንዲያው በጥቅል ማስተላለፍ የምትፈልጉት መልእክት ካለ ኪሩቤል መቀጠል ትችላለህ።
በመጀመሪያ ስለ ውጭ ጣልቃ ገብነት እነሱ ስላሉት ነገር መጨመር የምፈልገው በመጀመሪያ ስለ ውጭ ጣልቃ ገብነት ልታስብና ልታወራ ልትጨነቅ የሚገባው ሀገር ሲኖር ነው። ነገ የእነሱ እርዳታ ይቀራል ወይ እነሱ እንዲህ እና ሌላ የሚያደርጉት ነገር ይቀራል ተብሎ የሀገሪቱ ከፍተኛ ምርት እንትን አካባቢ እርሻ አልባ አድርገህ አስቀምጠህ ነገ ለስንዴ መዘጋጀት ትንሽ ተቃራኒ ነው የሚሆነው እና እዛ ያለውን ስንዴ ከምንጠብቅ እንደውም እዚያ ያለውን የሚያመርት ገበሬ ነጻ አድርገን ነው እንዲያመርት ቢሰራ የተሻለ ይሆን ነበረ። እሱ አይመስለኝም፣ እሱ ብቻ አይመስለኝም፣ የራሱ ተጽዕኖ የሚኖረውም እሱ ብቻ አይመስለኝም። ግን ጦርነቱን በራሱ መንግስት የሚፈልገው ነው የሚመስለው። ምንድነው ይህን እንድንል የሚያስፈልገን? በፊት በ4 ኪሎ አስጊ በነበረበት ጊዜ፣ አሸባሪ ቡድን 4 ኪሎ አስጊ በነበረበት ጊዜ የተሟላና የተቀናጀ ኦፕሬሽን ተሰርቶበት ጥሩ የሆነ እርምጃ ተወስዶበት ነበር። አሁን ላይ ባለው ቁመና ለ4 ኪሎ ስለማያሰጋ ብቻ ይመስለኛል እንግዲህ እንደፈለገ ተለቆ በፊት ያነኛውን ዘዴያዊ ማጥቃት ከተደረገበት በኋላ አሁን ደግሞ ሊጠነክር የማይፈለገው የአማራ ክልል እንዲጎዳ ይህን አሸባሪ በተለያየ መልኩ በቀጥታም ሆነ በተዘዋዋሪ እርዳታ እየተደረገለት እንዲወር የተደረገው ማለት ነው። እኮ ዱቄትና ሌላ መሰል ነገሮች ሁሉ ተሰጥቶት የጦር መሳሪያ በፊት ተማርኮ እንዳለ እንደመጣ እንግዲህ በራሳቸው ነግረውን ነበር። ሁሉም የጦር መሳሪያ ከክላሽን ውጭ ምንም የያዙት መሳሪያ እንደሌለ፣ ዛሬ ላይ ግን በከባድ መሳሪያ ነው ንጹሐን እየጨፈጨፉ ያሉት እና ይሄ በራሱ እንደዛ ብለን እንድትገምት ነው የሚመስለው። መንግስት በራሱ የሚፈልገው የሚመስል ነገር አለ። ጦርነቱ ሆን ብሎ እንደዛ እንደሚያደርገው ነው የሚሰማው። እንግዲህ እኛ እዛ ነው የሚመስለን እና እኛ የተረዳ ነው ምንድን የተረዳነው ምንድን ነው፣ መንግስት በራሱ አሸባሪዎች ማለት አሸባሪነት እንደሚያበረታታና ህገወጥነት እንደሚያበረታታ ነው። ህጋዊ ሆኖ መታገል ምንም ውጤታማ እንዳላደረገ ነው የተረዳነው። ለህግ ተገዢ የሆነና በተደጋጋሚ ለመንግስት ያለውን ቀና አመለካከት ያሳየ ህዝብ ላይ እንደዛ አይነት ነገር እየተደረገ በተቃራኒው ለአሸባሪ እንደዛ አይነት እርዳታ የሚደረግ ከሆነ የግድ አንተም ተገደህ እንደዛ አይነት መንገድ እንድትመርጥ የሚያበረታታ ነገር ነው እና ለመንግስት ለራሱ በጣም ትልቅ አደጋ ነው የሚመስለው። እኛ በዛ ልክ ነው የገመገምነው። በመጨረሻ መልዕክት ማስተላለፍ የምፈልገው በሀገር ውስጥም በሀገር ውጭም ያሉ የአማራ ጉዳይ ያገባናል የሚሉ አማራዎችም ሊሆኑ ይችላሉ፣ ሌሎች ኢትዮጵያውያኖች፣ hello፣ የአማራ ጉዳይ ያገባናል የሚሉ ኢትዮጵያውያን፣ ለሁሉም ኢትዮጵያውያን አማራም ሊሆን ይችላሉ፣ ሌሎች ለአማራ ቀና አመለካከት ያላቸው ኢትዮጵያውያን ሊሆን ይችላሉ። ይሄ ኢትዮጵያን የማዳን ጥሪ ነውና ለሚኖሩ እንቅስቃሴዎች ሁሉ ከጎናችን ቢሆኑ፣ ምናልባት መንግስት የመጨረሻ የሚጠቀም ከሆነ መንግስት በራሱ ዛሬ ነገ ሳይል አስቸኳይ የሆነ እርማት ወስዶ በነበረው ይህም የመጣ ወራሪ ኃይልም ወደ ቦታው እንዲመልስ፣ ለሁሉም የአማራ ህዝብ ደግሞ በጊዜ ተስፋውን ቆርጦ እየታየ ያለው ነገር ምንም ተስፋ የሚሰጥ ስላልሆነ በጊዜ ተስፋውን ቆርጦ በሚመስሉት አደረጃጀቶች ገብቶ የራሱን የሆነ የተፈጥሮ የመከላከል እንትኑ ቢጠቀም አዋጭ መንገድ ሊሆን እንደሚችል እና ከማንም ትዕዛዝ መጠበቅ እንደሌለበት፣ ወጣቶችም ልክ እያደረጉ እንዳለው እንቅስቃሴ ተደራጅተው ይበልጥ ቁርጠኛ ሆነው እንዲገቡ ማስተላለፍ እንፈልጋለን። ሌሎች ለአተማ አባላቶች በሙሉ እስካሁን ያደረጉ የነበሩትን እንቅስቃሴ አጠናክረው እንዲቀጥሉና የሚደረገው ዘመቻም የራሳቸውን ጉልህ የሆነ አስተዋጽኦ እንዲያሳድሩ መልዕክት ማስተላለፍ እንፈልጋለን።
በጣም ጥሩ፣ እናመሰግናለን ኪሩቤል። ምናልባት መልካሙ ለውጠኝ የአተማ ጽሕፈት ቤት ኃላፊ የመጨረሻ መልእክትን እንድታስተላልፍ በዚሁ አጋጣሚ እድሉ ልስጥህ።
በድጋሚ አመሰግናለሁ። እንግዲህ እስካሁን ብዙ ነገሮችን አየር ላይ ስናውል ቆይተናል። በመጨረሻ መልእክታችን የሚሆነው ይሄ አሸባሪ ቡድን እየተንቀሳቀሰ ያለበት ሁኔታ በጣም በጣም ዘግናኝ ሁኔታ ላይ ነው። በጣም የንብረት ውድመትም ላይ ነው። ስለዚህ ይሄ ደግሞ መረጃው ፌዴራል መንግስት
ቅርሶችም አሉ። የቅርስ ውድመትም በተለያየ መንገድም ዝርፊያም ያው ዘራፊ ስለሆነ በተለያዩ አካባቢዎች ላይ የሰብአዊ መብት ረገጣው፣ ጭቆናው፣ አሰቃቂ ወንጀል ድርጊት መፈጸሙ፣ መግደሉ፣ ማሳደዱ፣ ማፈናቀሉ እንዳለ ሆኖ ቅርሶችም በላሊበላና በአካባቢ የሚገኙ ውድ የሆኑ የዓለም ሀብቶችም ቅርሶች ሁሉ ሳይቀር የሚዘረፉበት ሂደትም እንደሚኖርም አለም እየተባለ በተለያየ ጊዜ እየወጣን ያሉ መረጃዎች እና ከዚህ አንጻር ይሄ ቡድን ለምንም ለማንም የሚታመንም ስላልሆነ የሀገር ሀብትን ማውደምም አንደኛ ስራው ስለሆነ ከዚህ አንጻርም በዛው አያይዘህ መልእክት ማስተላለፍ ትችላለህ።
ያው ከዚህም በተነሳም ያው ብዙ ቦታዎችን ቅድም እንደተናገርነው ጋሸና መቄት አካባቢ ላይ strategic የሆኑ ቦታዎችን እየተቆጣጠሩ እንዳሉ በግልጽ የሚታወቅ ነው። ከዚህ በመቀጠልም መልእክታችን የሚሆነው በእኔ በኩል ምናልባት መልእክት የሚሆነው ምንድነው፣ የፌዴራል መንግስትም ሆነ የክልል መንግስት በመናበብ ያለውን ክፍተት በመዝጋት በአጭር ሰዓት በመልሶ ማጥቃት ህዝቡ ወደ ቀዬው የሚመለስበትን መንገድ እና የከሰረውን ኢኮኖሚ ኪሳራም ድጋፍ ማድረግ አለበት የሚል መልእክት ነው የሚኖረን። አመሰግናለሁ።
በጣም አመሰግናለሁ መልካሙ። መኳንንት የመጨረሻ መልእክትህን አስተላልፍ እስኪ። ምናልባት ግንባር ላይ ላሉት ሊሆኑ ይችላሉ። ይሄ ታሪካዊ ነው። ታሪካዊ ኃላፊነትን መወጣት ያስፈልጋል። በዚህ ታሪካዊ ኃላፊነት ሁሉ እያንዳንዱ አይደለም አደረጃጀት ነውና ግለሰብ እንኳን የሚሰራት ስህተት በኋላ አንገት ታስደፋለች። በግንባር ላይ ያሉ ወንድሞቻችን ፋኖች፣ የአማራ ልዩ ኃይል አባላት፣ ሚሊሻዎች፣ አርሶ አደሩ ሁሉ ሳይቀር ሆ ብሎ በነቂስ ወጥቷል። የአማራ ክልል መንግስት የክተት አዋጅ ማወጁ ይታወቃል። ምናልባት በመሪነት ያሉ አካላት ደግሞ አንዳንዶቹ የሚያበላሹ እንዳሉ ሆኖ ሌሎችም ደግሞ ጥሩ ጥሩ የሚሰሩ አሉ። ለምሳሌ በወልዲያ አካባቢ ያሉ አመራሮች የሰሩት ነገር አለ። በሀገር አቀፍ ደረጃም ለመናበብ የተደረገው ሙከራ አለ፣ ጥረት አለ፣ እንቅስቃሴ አለ። ያ ነገር ደግሞ ሀቀኛ መሰረት ይዞ እስከ መጨረሻው ውጤት ሊያመጣ በሚችል አግባብ በሀገር መከላከያ ሰራዊት ውስጥም የፌዴራል መንግስቱ ወጥ የሆነ አቋም ይዞ በደንብ አድርጎ በንጹሃን ደም ሌላ አይነት ታሪካዊ ስህተትና የበለጠ አክሳሪና አውዳሚ በሆነ መንገድ እንዳይኬድ ከባድ ኃላፊነትና ዕዳ አለ። ይሄንን ካልተወጣ በታሪክም ተጠያቂነት ነው። ነገ ከነገ በኋላ ለሚፈጠረው ችግር ሁሉም ኃላፊነቱን መውሰዱ የግድ የሚለው መሆኑን በሚያመላክት መንገድ መልእክታችሁን እስኪ አስተላልፉ።
እሺ፣ በድጋሚ አመሰግናለሁ። ያው እኔ የማስተላልፈው መልእክት አንዱ ለአክቲቪስቱ ወይም ለማህበራዊ ሚዲያ አንቂዎች ነው። በተለይ እነሱ ህዝባችን ከማደናገር ወጥተው ትክክለኛና ህዝባችንንም ስነልቦና ግንባታ ላይ የሚውል መረጃዎችን በማስተላለፍ ህዝባችንን እንትን እንዲሉ፣ ለህዝባችን ትክክለኛና ወቅታዊ የሆነ መረጃ እንዲያደርሱ፣ በተለይ ህዝባችን አንድም እንትን እያለ ያለ ገና መጣልህ መጡልህ አይነት ወሬ ሲወራ አንድም በዚህ
ፕሮፓጋንዳውን የትህነግ ፕሮፓጋንዳ ይታወቃል።
አዎ፣ እና እነ አክቲቪስቶችም ይህንን በተለይ ለአማራ ህዝብ በሚመጥን መልኩ እንዲሰሩ ነው እንትን የምለው። ሁለተኛ ደግሞ ለአማራ ህዝብ ነው። የአማራ ህዝብ እንግዲህ ራሱን መከላከል የሚችለው ከራሱ ውጭ በክንዱ ነው እና ከራሱ ውጭ ማንም እንደሌለው አምኖ ሁሉም ህዝብ ከወጣት ተማሪው፣ ሴት ወንድ ሳይል ሁሉም ወደ ጦር ግንባር መዝመት አለበት። ማለት ወጣቱ መሰልጠን አለበት። በየቀበሌው ያለውን ወታደራዊ ስልጠና ሰልጥኖ ለህልውና ዘመቻው በአጭር ጊዜ መቀላቀል አለበት። በሶስተኛ ደረጃ ማስተላለፍ የምፈልገው መልእክት ለኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት ከአማራ ህዝብ ጎን ሆኖ ህዝቡን ማገልገል አለበት፣ መዋጋት አለበት። እያሸበረ ያለውን አካልም እንትን ማለት አለበት። የአማራ ህዝብ ወደ አርጎ የተቀበለውን በእንባ አጅቦ ነው የተቀበለው። እንደ ህወሓት ጦርነት ናዳ አላወረደበትም እና ከአማራ ህዝብ ጎን ሆኖ
ከባድ መስዋዕትነትም ከፍሏል። የጥቅምት 24ቱን እኮ ማስታወስ ይቻላል። ቀድሞ ደጀን ሆኖ የደረሰለት የአማራ ህዝብ ነው። የአማራ ፋኖ፣ የአማራ ልዩ ኃይል ነው።
አዎ
ያን ሁሉ በደሙና በአጥንቱ መስዋዕትነት ከፍሎ ብዙ ወንድሞችን አትርፏል። ይሄ በታሪክ የተጻፈ ደማቅ ታሪክ ነው። የአማራ ህዝብ የከፈለው መስዋዕትነት ነው። የአማራ ህዝብ አንተም እንዳልከው ሲመጣም አቀባበሉ ደጀን ሆኖ መስዋዕትነት ከመክፈሉ አልፎ በአቀባበል ደረጃ ሞራሉን በመገንባት በዛ በኩል የትህነግ አሸባሪ ቡድንና መሰሎቹ ወይም ደግሞ የሱነን በሱ ቆሻሻ ሀሳቢ የተጠቁ አካላት ምን ሲያደርጉት እንደነበረ ይታወቃል። ስለዚህ ይሄንን የአማራን ህዝብ ክብር በሚመጥን አግባብ በደንብ አድርጎ ታሪኩንም በሚመጥን አግባብ ስራ መስራት ያስፈልጋል።
እውነት
ያ ካልሆነ ግን አሁንም ቢሆን ከታሪክ ተወቃሽነትም የሚድን አካል አይኖርም። ምንም ይበለው ምን፣ ይሄ ርስትም ይበለው ማንነትም ይበለው ነጣጥሎም ይየው አይየው ሰው ነው እያለቀ ያለው፣ በየቦታው እየተጎዳ ያለው ሰው ነው። ስለዚህ ይሄንን ሰው የአማራን ህዝብ በየቦታው ያለውን ነገር መታደግ የሚችል ካልሆነ አሸባሪ ብሎ የፈረጀው መንግስት ለአማራ ህዝብ ብቻ አይደለም፣ ለአፋር ብቻ አይደለም። አሸባሪ ብሎ የፈረጀው በሀገር አቀፍ ደረጃ ነው። ለሀገር ጠንቅ ነው ተብሎ ነው አይደለም? Even ለምስራቅ አፍሪካም ጠንቅ ነው ተብሎ ነው። ስለዚህ ይሄንን በሀገር አቀፍ ደረጃ አሸባሪ ተብሎ የተፈረጀን ድርጅት ምንም ድብብቆሽ በሌለበት መንገድ፣ ከሴራና ከሸፍጥ በወጣ መንገድ አስፈላጊው የሚባል መስዋዕትነት ተከፍሎ እነዚህ ከ300,000 በላይ የሚሆኑ ወገኖቻችን የአማራ ህዝብ በየቦታው እየተፈናቀለ እየተገደለ እንዳለ ይታወቃል። እዛው እንኳ ኦሮሚያ ላይ ያለውን እንኳ ማዳን እንኳ አልተቻለም። ኦሮሚያ ላይ ያለውን፣ መተከል ላይ ያለውን፣ ከማሼ ዞን ላይ ያለውን በቤንሻንጉል ጉሙዝ እዛ እንኳ ማዳን አልተቻለም። እየተፈናቀለ እየተገደለ ነው ያለው። በዚህኛው ይዘምታል የክተት አዋጅ ብሎ እየዘመተ ነው ያለው አማራ። በዛ በኩል ያለው ደግሞ ያደራጀው የትህነግ የእጅ ስራዎች ቅጥቅጦች አሉ። እዚሁ ደግሞ መዋቅሩ መንግስት መዋቅር ላይ ሆኖ ደግሞ በንጹሃን ደም ደግሞ የሚነግዱ አሉ፣ በደም እየነገዱ አሉ። እነዚህን አካላት ማስተካከል መቻል እኮ በራሱ የአማራን ህዝብ መርዳት ማለት ነው የነበረው። ያን እንኳን ለማድረግ ብዙ ፈቃደኝነት የለም። ስለዚህ ከዚህ አንጻር ታሪክን የሚመጥን ስራ፣ ነገ አንገት ማያስደፋ ስራ ውስጥ እንዲሳተፉ በዛው አያይዛችሁ መልእክት ማስተላለፍም ትችላላችሁ።
እውነት ነው። ለመከላከያ ሰራዊትም እንደዚሁ አማራ እንዴት አይነት ስነልቦና እንዳለው ያውቃል እና ከአማራ ህዝብ ጎን ሆኖ ለቆመለት ሀገራዊ ዓላማ በትክክል ሀገር እንድትቀጥል ከተፈለገ አማራውን በየትኛውም አቅጣጫ እና በየትኛውም መልኩ መርዳትና የአማራውን ህልውና ማስጠበቅ አንድም ግዴታ ስለሆነ ከአማራ ህዝብ ጎን ሆኖ እንትን እንዲል ለመከላከያ ሰራዊቱ እንትን እንላለን መልዕክት ማስተላለፍ እፈልጋለሁ። እንደገና ለሌሎች ክልሎች በተለይ ኦሮሚያ ክልል እና ቤኒሻንጉል ጉሙዝ እየሆነ ያለውም አማራውን የመግደልና የማፈናቀልና የማሳደድ ነገሮች እየሆኑ ያሉ እና እነዚህ ነገሮች ቢያንስ አማራውን ልዩ ኃይል ልኮ ከመርዳትም ባለፈ በክልላቸው ውስጥ የሚኖር አማራን ሰላሙ ተጠብቆ እንዲኖር የማድረግ እንትን ግዴታቸው ነው እና በዛ በክልላቸው ያለን እንትን የሚጠብቁልን ማሳሰብ ፈልጋለሁ። በመጨረሻም ለአማራ ክልል መንግስት ነው መልእክት ማስተላለፍ ፈልገው። የአማራ ክልል መንግስት በየትኛውም ሌት ተቀን ሳይተኛ እስካሁን የሰራው ስህተቱ ባለመድገም የህዝባችንን አሁንም ጊዜው አልረፈደምና ከተኛበት ለመምጣትም ጊዜው ነውና ከህዝባችን ጎን ሆኖ ህዝባችንን አስተባብሮ ህወሓትን ወደ ለአንዴና ለመጨረሻ ከምድረ ገጽ ማጥፋት አለበት። ሁሉም አካላት ከማህበራችን ጎን ሆነው ማህበራችን የጀመረውን የትግል መንገድ እንዲደግፉ ማስተላለፍ ፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። ምናልባት ለኪሩቤል አንድ የመጨረሻ ሀሳብ፣ ሰርጎ ገቦች አሉ። ይሄ በግልጽ የሚመጣው ወይም ደግሞ ተኩስ የሚከፍተው የሽብር ቡድን እንዳለ ሆኖ ሰርጎ ገቦች ይኖራሉና የበለጠ እንደዚህ አይነት ሰርጎ ገቦችን በመቆጣጠር ረገድ፣ መዋቅርን በመፈተሽና በማጽዳት ረገድ፣ በዚህ በኩል የበለጠ ተናቦ በመሄድ ረገድ መሰራት ያለበት ነገር የፌዴራል መንግስትና ሌሎች አካላት መድረስ አለባቸው፣ ማገዝ አለባቸው። ያንን ማድረግ እየቻሉ አይደለም። በጣም ከፍተኛ ጉድለት አለ። ያን መሙላት አለባቸው በአስቸኳይ። እስካልሞሉ ድረስ ግን የአማራ ህዝብ ጦርነት የመጣው በሩ ላይ ነው፣ ቤቱ ላይ ነው፣ ደጃፉ ላይ ነው። ስለዚህ ይሄ እስከሆነ ድረስ ደግሞ መቼም የሚጠብቅበት አግባብ አይኖርም። ሌላ መሄጃ ቦታም የለውም። ስለዚህ እዛ ላይ በደንብ ተናቦ አደረጃጀቱን አጠንክሮ በመሄድ መዋቅሩን እየፈተሸ በመሄድ የሚያስበሉ አንዳንድ ጉዶች ስላሉ ማለት ነው። እዛ ሆኖ የተያዙም እንዳሉ እናውቃለን። መዋቅሩን በመፈተሽ በማጽዳት ረገድም ብአዴንም ወይም አዴፓ ወይም ብልጽግና የምንበለው በዚህ በኩል ያሉ ክፍተቶችን በደንብ ከተሸናፊነትና ከተንበርካኪነት በደንብ ወጥቶ ደም ተቃብቷል። በዛ በኩል ሸብረክ ያለ ቀን እሱም ጭምር እንደሚጠፋ ማወቅ መቻል አለበት። የአማራ ህዝብ ዋጋ ሲከፍል ነው የኖረው፣ አሁንም እየከፈለ ነው። ስለዚህ ባለቀ ሰዓትም ቢሆን የክተት አዋጅ ማወጁ ጥሩ ነው። ባለቀ ሰዓትም ቢሆን በርካታ የሚሆኑ ጀግኖችን ወደ ትግሉ ጎራ እንዲቀላቀሉ ጥሪ ማድረጉና ማሳተፉ መልካም ነገር ነው። ይሁን እንጂ ግን አሁንም ቢሆን በዛ በአንዳንድ መሪዎች ላይ፣ በአንዳንድ አካላት ላይ፣ በአንዳንድ ሸፍጠኞች፣ ሴረኞች፣ ይሄ ሳንቲም ፈላጊዎች፣ ጥቅማ ጥቅም የሚያሳድዱ አካላት ላይ የሚታዩ ክፍተቶችን አርሞና አስተካክሎ ካልሄደ ዋጋ መከፈሉ አይቀርምና ከዚህ አንጻር እነዚህ ነጥቦች አንስተህ መልእክት ታስተላልፍ መልካም ነው።
በጣም ጥሩ። እንግዲህ ቅድም እንደነገርኩ ነው፣ የመጨረሻ ጉልበቴን ተጠቅሜ እሰራለሁ ካለ ምንም አሁን በተለይ መረጃ እና ሰርጎ ገቦችን በመቆጣጠር በኩል ያን ያህል ደግሞ ከአሁን በፊት ሲያቀርባቸው ለነበሩ ሰዎች ምክንያት አይሆንም። በቀላሉ መቆጣጠር ስለሚችል ማለት ነው። የፌዴራል መንግስቱ ይህን ነገር ቢያደርግና ሰርጎ ገቦችን ሌሎች ከአሸባሪው ጋር ግንኙነት ያላቸው አመራሮችን በማጥራት በኩል ቢሰራ ምናልባት ስሙንም ሊያድስ ይችል ይሆናል እና በዛ ጉዳይ በደንብ ቢሰራ አሪፍ ነው ብዬ አስባለሁ። ግን አመራሮች ላይ አሁን እንዳየነው በተመሳሳይ ቦታ ላይ እንኳን ሁለት አይነት አመራር እያሉ
ይሰማኛል።
ሌላ አላስፈላጊ ነገር ሲሰሩ ይታያሉ እና ይሄን ነገር መንግስት በራሱ መንገድ በደንብ አድርጎ ፈትሾ ማጥራት እንዳለበት ይሰማኛል። ከዛ ውጭ ግን ብዙ ጀግኖች የሚወጡበት እንደዚህ ባለ በችግር ጊዜ ነው እና ልክ እንዳየነው ለምሳሌ አንተ እንዳነሳው የወልዲያ ከንቲባ አለ። ከሱ በላይ ካሉ አመራሮች ይልቅ ወይም ደግሞ የታየበት ነበር እና
መሐመድ ያሲን።
እንደዚህ አይነት ችግሮች ናቸው ጀግኖችን የሚያወጡና በዚህ መንገድ ነጥረው ለመውጣት ሁሉ የራሳቸውን አሻራ ቢያሳርፉ አንድ ሰው ለውጥ አያመጣ ማለት አይቻልም። ተራ ወታደር እንኳን የተሻለ ነገር ማምጣት ይችላል እና ሁሉም በየተማሩበት ሙያ አሪፍ ነገር ለመስራት ቢሞክሩ አሪፍ ነው የሚል መልዕክት ማስተላለፍ እፈልጋለሁ። በተደጋጋሚ ሲያነሱት እንደነበረው የኋላ ደጀንነትን በደንብ አስመስክሯል ለመከላከያ ኃይሉ አማራ ክልል ህዝብ ማለት ነው እና ያም ውለታ አለበት። ሌላ ሌላውን እንኳን ምንተው እና እንደው ያን ታሳቢ በማድረግ እንኳን የሚወስዳቸው ኦፕሬሽኖች የግድ ከላይ መታዘዛቸው ብቻ በመጠበቅ ሳይሆን ሰብአዊነት አስገድዶት ከሴራ ከዚህ ጥጋብና ሴራ ለማውጣት የራሱን ጥረት ቢያደርግ የሚል መልዕክት ማስተላለፍ እፈልጋለሁ። ሌላው ለአማራ ክልል ውስጥም ሆነ ከአማራ ክልል ውጭ ላሉ የፖለቲካ አደረጃጀቶችም ሆኑ የሲቪክ አደረጃጀቶች እስካሁን የሄዱበት መንገድ አሪፍ ቢሆንም ምናልባት የመጣው ውጤት positive ካልሆነ ተመልሰው ደግሞ ራሳቸውን እንዲፈትሹና ውሳኔያቸውን እንዲፈትሹ መልዕክትም ማሳሰቢያም ማለት እንፈልጋለን። ምክንያቱም በቀናነት ተቀብለው በደንብ እየሰሩ ያሉ አሉ። ተቃራኒ እንዲህ ተቀናቃኝ ፓርቲዎች የምትላቸው እንኳን ግን ያነ መንገድ ደግሞ አዋጭ ካልሆነ ውሳኔ ምን ያህል ትክክል ነው ብለህ እንዲህ በይፋም ባይሆን በጀርባ ዞር ብለህ ለመፈተሽ መሞከር መቻል አለባቸው እና ይህን ነገር ቢያደርጉ እላለሁ። ምክንያቱም እየሄድንበት ያለን አንዳንዴ ዝም ብለህ ስትፈት የሸወደበት መንገድ የሸወደ እያወቀው እንኳን ዝም ብለህ ቁጥር ሸውጄዋለሁ እና ሌላ ነገር እየመሰለው መንግስትን በዛው direction ብሎ ስለሆነ ቆም ብሎ ለማየት ቢሞክሩም አሪፍ ነው ብዬ አስባለሁ። ሌሎች አማራጮች ለማየት።
በጣም ጥሩ፣ እናመሰግናለን ኪሩቤል። መልካም ኪሩቤል ጉቤ በጣም እናመሰግናለን። ከአማራ ተማሪዎች ማህበር የጥናትና ምርምር ዘርፍ ተጠሪ ወይም ኃላፊ መሆንህን ነው ቀደም ሲል የገለጽክልን። መኳንንት በተመሳሳይ በጣም እናመሰግናለን። መልካሙ ለውጠኝም እንደዚሁ እናመሰግናለን። ሶስታችሁም ጊዜያችሁ መስዋዕት አድርጋችሁ እንግዲህ የአማራ ተማሪዎች ማህበር አተማ ስራ አስፈጻሚዎች ያደረጉትን አስቸኳይ ጉባኤና ያስተላለፏቸውን አቅጣጫዎችን በተመለከተ ዘርዘር ያለ ሀሳብና አስተያየት ስለሰጣችሁን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። ሰላም ሁኑ።